የአምነስቲ ኢንተርናሽናልና የአቶ ጌታቸው ረዳ ቅሌት፣ ተቀብሮ ያልቀረው እውነት ገሃድ ወጥቷል። የወልቃይት ምድር በማንነታቸው ብቻ በተገደሉ ንጹሐን አማራዎች ደም ርሷል። በዚያ የአማራዎች አጥንት በግፍ ተከስክሷል። በቦታው በተዘጋጀ እስር ቤት በየቀኑ ሰዎች ይገደሉ ነበር። ገሚሶቹ በጅምላ ሲቀበሩ፣ የተቀሩት በቃሌማ ወንዝ ይጣሉ እንደነበር ተሰምቷል። ሀገራችን ነው ያሉ ተወልደው ያደጉ ንጹሐን እንዳይኖሩ ተደርገዋል። የግፈኞች ሰይፍ የበላቸው ብዙሃን ናቸው። የተከፈተው መቃብርም የዋጣቸው እንዲሁ። የራሳቸውን መቃብር እያስቆፈሯቸው እየገደሉ ይቀብሯቸው ነበር። ወልቃይት ውሃው የሰው ደም፣ አፈሩ የሰው ስጋ ነው። ኮሎኔሉ እንዳሉት ገና ብዙ ጉድ ይሰማል። ከሰሞኑ የጎንደር ዩኒቨርሲቲ በወልቃይት ባከናወነው ጥናት ከ60 ሺህ በላይ የአማራ ተወላጆች በህወሓት እንደተጨፈጨፉ አረጋግጫለሁ ብሏል። ይህ መረጃ ይፋ በሆነ ማግስት አቶ ጌታቸው ረዳ ወጥተው ሪፖርቱ ተረት ነው፣ ድራማ ነው ሲሉ አጣጥለውታል። አቶ ጌታቸው ረዳ እየወጣ ያለው አጽምም የትግራይ ተወላጆች ነው ብለዋል። ዛሬ ደግሞ አምነስቲ ኢንተርናሽናል ከዚች ምድር እናጠፋችኋለን በሚል ርዕስ በወልቃይት የትግራይ ተወላጆች ላይ ግፍ ተፈጽሟል ሲል ረጅም ሪፖርት አውጥቷል። አምነስቲ በሪፖርቱ የአማራ የጸጥታ ኃይሎችና የኤርትራ የኢትዮጵያም ወታደሮች በጋራ ሆነው በወልቃይት፣ በአምነስቲ አጠራር በምዕራብ ትግራይ ይኖሩ የነበሩ የክልሉን ተወላጆች ይህን ምድር ለቃችሁ የማትወጡ ከሆነ እንጨርሳችኋለን በማለት አፈናቅሏቸዋል ብሏል። ይህ የአምነስቲ ሪፖርት በጎንደር ዩኒቨርሲቲ የወጣውን ጥናት ለማደብዘዝ ታስቦ የወጣ ይመስላል። ገፋ ሲልም አቶ ጌታቸው ረዳ በወልቃይት የተገኘው የጅምላ መቃብር ድራማ ነው ላለበት መልእክቱ ማረጋገጫ ለመስጠት ያለመ ነው። ሪፖርቱ በወልቃይት የዘር ማጥፋት ethnic cleansing፣ የጦር ወንጀሎች war crimes እና በሰብአዊነት ላይ የተፈጸመ ወንጀል crime against humanity እነዚህ ሁሉ ተፈጽመዋል ነው ያለው። 240 ያህል ገጾችን የሚሰፋው የአምነስቲ ሪፖርት ዋና ዓላማ ወልቃይትን ወደ ህወሓት አገዛዝ ለማስመለስ ነው። እንደሚታወቀው ከሰሞኑ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአማራ ኃይሎች ወልቃይትና ሁመራን ለቅቀው መውጣት አለባቸው ሲሉ ተናግረዋል። አምነስቲ ከሂውማን ራይትስ ዋች ጋር በመተባበር ያወጣው ይህ ሰፊ ሪፖርት በጎንደር ዩኒቨርሲቲ የወጣውን ጥናት ከመሸፈኑም ባለፈ በዋናነት ወልቃይት ወደ ህወሓት አስተዳደር እንዲመለስ ብርቱ ጥረት እየተደረገ እንዳለ አመላካች ሆኗል። ከ60 ሺህ የሚልቁ የወልቃይት ነዋሪዎች እንደተጨፈጨፉ የሰሙት የአምነስቲና የሂውማን ራይትስ ዋች ሰዎች ስለ ጉዳዩ አንዲትም ቃል አልተነፈሱም። መረጃውን ባይቀበሉትም እንኳን እናጠናለን፣ አጣሪ ቡድን ወደ አካባቢው እንልካለን ማለት ይጠበቅባቸው ነበር። ይህ እንደ አንድ ሁሉንም እኩል አገለግላለሁ ለሚል ዓለም አቀፋዊ ተቋም ትልቁ ቅሌት ነው። የህወሓት አንድ ከፍተኛ አመራር በፌስቡክ ገጹ ለሚጽፈው መልእክት አጣሪ ቡድን እንልካለን የሚሉት እነዚህ የሰብአዊ መብት ተቋማት በአንድ ከፍተኛ መካነ አእምሮ ዩኒቨርሲቲ ደረጃ ለወጣ አንድ ጥናት ግን እስካሁን ድረስ ምንም አይነት ምላሽ ለመስጠት ፍላጎት አላሳዩም። የህወሓት አገዛዝ ከተዘረጋ ጀምሮ በወልቃይት ጠገዴ ህዝብ ላይ የዘር ማጥፋት ወንጀል ታውጆ ተፈጻሚ ሆኗል። ለዚህም የሰውና የጅምላ መቃብር ምስክሮችን አስረጂ ምሳሌ ሆነው መቅረብ ይቻላቸዋል። ከሁመራ ኤርፖርት ግቢ የጅምላ መቃብር እስከ ማይካድራው ጭፍጨፋ፣ ከደጀናው ባዶ ስድስት ማጎሪያ እስከ ግህነ ዋሻ የምድር ውስጥ እስር ቤቶች በጅምላ ያለቀው ህዝብ ዛሬ ወጥቶም ያለቀ አይደለም። የጎንደር ዩኒቨርሲቲ የጥናትና የምርምር ቡድን በአካባቢው ያከናወነውን ሥራ ገሃነም ተብሎ የሚጠራውን በተራራ የተከበበ ድብቅ እስር ቤት ውስጥ በርካታ የጅምላ መቃብሮችን አግኝቷል። ዩኒቨርሲቲው በወያኔ የተፈጸሙ ዓለም አቀፋዊ ወንጀሎችንና የታፈኑ እውነታዎችን በማውጣት አቻ የለሽ ምሁራዊ አበርክቶን በመወጣት ላይ በመሆኑ ለጥናት ቡድኑና ለተቋሙ ምስጋና የሚገባቸው ነው። አቶ ጌታቸውና አምነስቲ ምንም ቢሉ ሊደብቋቸው የማይችሉ ዘግናኝ ታሪኮች በወልቃይት ምድር ተፈጽመዋል። እስኪ ከአካባቢው ነዋሪዎች የተገኘውን አንድ ልብ የሚነካ ታሪክ እናጋራችሁ። ታሪኩ የአንድ ግለሰብ ብቻ አይደለም፣ የአስር ሺዎችን ታሪክ ይወክላል። ህወሓት በተጠናና በተደራጀ ሁናቴ የወልቃይት ጠገዴ አማራን ዘር የማጥፋት የቀደመ ታሪክ ስለመኖሩ ማመሳከሪያ ተደርጎም ይቀርባል። ይህ ታሪክ ከአካባቢው የሀገር ሽማግሌዎች የተገኘ እውነተኛ ታሪክ ነው። ህወሓት በወልቃይት አማራዎች ላይ ዝጉራ በሚባል ትል ምን ያህል ዘግናኝ የሆነ ወንጀል ይፈጽም እንደነበር ነው ከዚህ ታሪክ መረዳት የሚቻለው። ዝንጉራ የሚባለው ትል በአካባቢው የሚጠራበት ነው። ይህ ትል ቁርምብስ ከሚባለው ትል ጋር ተመሳስሎሽ አለው። የሰውነት ቆዳን በስቶ የሚገባ ትል ነው። በወልቃይት ጠገዴ በነበሩ 06 ተብለው በሚታወቁት የወያኔ እስር ቤቶች ውስጥ ይህ ትል የአማራ ተወላጆችን ለማሰቃየት ጥቅም ላይ ይውል እንደነበር ይነገራል።
እስር ቤቶቹ በተገነቡበት አካባቢዎች በሚገኙ ጫካዎችም ውስጥ በብዛት አለ። ይህንን ትል ወያኔ የግፍ እስረኛ የሆኑ የአማራ ተወላጆችን ለማሰቃየት ተጠቅሞበታል። በወልቃይት ጠገዴ መሬት ውስጥ ግህነብና ደጀና ከተባሉ ትልልቅ የ06 ማሰቃያ ቤቶች በተጨማሪ በየገጠሩና በየቀበሌው ከመሬት በታች የተቆፈሩ ከ12 የማያንሱ እስር ቤቶች ነበሩ። ትሉ በማንነታቸው ምክንያት እስረኛ የሆኑ የአማራ ተወላጆችን ለማሰቃየት፣ torture ለማድረግ እንደ አንድ ሁነኛ መሳሪያ በሁሉም ማሰቃያ ቤቶች ውስጥ ጥቅም ላይ ውሏል። ትሉ የቆዳ ውስጥ ሕይወቱን ጨርሶ ሲወጣ በሚፈጥረው ቁስል ምክንያት bacterial infection ኑ በሽታ ያስከትላል። ይህ ትል በጨለማ ቤት የታጎሩ እስረኞች የሰውነት ቆዳ ውስጥ ከገባ በኋላ በሚያደርጋቸው የራሱ እንቅስቃሴዎች ምክንያት እስረኞችን እረፍት አልባ restless ያደርጋቸዋል። ይህ ደግሞ እንቅልፍ ይነሳቸዋል። መጀመሪያ ላይ ያሳክካል። ትሉ የቆዳ ውስጥ እድገቱን እየጨረሰ ሲመጣ በጣም ያሰቃያል። በአጠቃላይ በስቃይ የተሞላ ስሜት ውስጥ እረፍት የለሽ ያደርጋል። በባዶ ስድስት ማሰቃያ ቤቶች ውስጥ ከተገደሉት በርካታ አማራዎች የተረፉት የተለያዩ የስቃይ አይነቶች ይደርስባቸው ነበር። ከነዚህ torture ኦች መካከል በዝንጉራ ትል የሰውነታቸው ቆዳ እንዲበሳሳ የሆኑና የአእምሮ በሽተኛ ሆነው የቀሩ፣ ሕይወታቸውንም በዚያ ያሳለፉ በርካቶች ናቸው። አዳዲስ እስረኞች በመጡ ቁጥር ከእስር ቤቱ ጠባቂዎች መካከል የተወሰኑት ተመርጠው በአካባቢው ከሚገኘው ጫካ ውስጥ ትሎቹን ለቅመው የሚያመጡ ነበሩ። ትሎቹን እስረኞቹ ወደ ታጎሩበት ቦታ ሌሊት በተኙበት ሰዓት እላያቸው ላይ በተዘጋባቸው ርብራብ ቀዳዳዎች አሾልከው በብዛት ያስገቡ ነበር። ከዚህ ቀጥሎ የሚሆነው ትሎቹ የእስረኛውን ቆዳ በስተው ሲገቡ ለእስረኛው አይታወቀውም። መጠነኛ የማሳከክ ስሜት ብቻ ሊሰማው ይችላል። ህመሙ የሚበረታው ትሉ በእስረኛው የሰውነት ቆዳ ውስጥ ከገባ በኋላ በሚያደርጋቸው የራሱ ስነ ሕይወታዊ እንቅስቃሴዎች ነው። በዚህ መንገድ በርካታ የአማራ ተወላጆች በቃላት ለመግለጽ በሚያስቸግር ሁኔታ ተሰቃይተው ሕይወታቸው አልፏል። የጥይትም የትልም ምራት የሆኑ ብዙሃን ናቸው። ከዚሁ ጋር በተያያዘ የባዶ ስድስት ወይንም 06 ገዳይ የነበረው አብርሃ ቀትሬ የተሰኘ የህወሓት አመራር ጸጋይ አድማስ የተባለን አንድ የአማራ ተወላጅን የገደለበት መንገድ እጅግ ልብ ይነካል። ይህ ታሪክ በ1980ዎቹ አጋማሽ ላይ ደጀና ውስጥ በነበረ አንድ የህዝብ መድረክ ላይ የተፈጸመ ነው። ጊዜው ወያኔ በጉልበት አካባቢውን የጠቀለለበት ነው። የወያኔን የግዛት ተስፋፊነት ተከትሎ ገና በ1974 ዓመተ ምህረት እንቅስቃሴውን ለመግታት የከፋኝ አማራ ህዝባዊ ንቅናቄ ተጀምሮ ነበር። ይህ በትጥቅ ትግል የተደገፈ ህዝባዊ ተቃውሞ በ1980ዎቹም ተጠናክሮ ቀጥሏል። ከዚሁ ንቅናቄ ጋር በተያያዘ የታሰረው ጸጋይ አድማስ ደጀና በሚገኘው የ06 ማጎሪያ ውስጥ እስረኛ ሆኖ ነበር። አብርሃ ቀትሬ የተባለው ሰው በወቅቱ በነበሩት የወያኔ እስር ቤቶች እየዞረ ከድርጅቱ አዛዦች በመጣለት የግድያ ትዕዛዝ መሰረት እስረኞችን እየለየ የሚገድልና የሚያስገድል ሰው ነበር። በጨካኝነቱም በዚህ ይታወቃል። አብርሃ ቀትሪ ማለት ገና በወያኔ የሽፍትነት ዘመን የ06 ከፍተኛ ኃላፊዎች ከነበሩትና የግድያ ትዕዛዛቱን ከሚልኩት ከነስብሃት ነጋ፣ ጸጋዬ በረኸ፣ ከብስራት አማረና ከዛአማኑኤል ጋር በቀጥታ የሚገናኝ ሰው ነበር። የወልቃይት ጠገዴ አርበኞች የመታገያ ስም የሆነው ከፋኝ ተብሎ የሚታወቀው በአርበኞች የሚመራው የህዝብ እንቅስቃሴና ተቃውሞ በተጠናከረበት በአንደኛው ቀን ላይ አብርሃ ቀትሪ የደጀናን ህዝብ ለስብሰባ ጠራ። ስብሰባው ህዝቡን ለማሸበርና ለማስፈራራት የተጠራ ነበረ። ስብሰባው ሊያበቃ ጥቂት ደቂቃዎች እንደቀሩ አብርሃ ቀትሪ እንዲህ አለ። መቼም ጸጋዬን ታውቁታላችሁ። ግለሰቡ በተደጋጋሚ ተመክሮ አልሰማ ያለ አፈንጋጭ ነው ካለ በኋላ ጠባቂዎቹን ዞሮ ጸጋዬን ይዛችሁ አምጡት ብሎ አዘዛቸው። ቀድሞውኑ ጸጋዬን የፍጥኝ አስረው የአብርሃ ቀትሪን ትዕዛዝ ሲጠባበቁ የነበሩት የወያኔ ታጣቂዎች ጸጋዬን እያንገላቱ አመጡት። አብርሃ ቀትሪ ቃል ሳይተነፍስ ሽጉጡን በማውጣት ጸጋዬን ጭንቅላቱን ተኩሶ ገደለው። ከመካከላችሁ ምክር አልሰማም የሚል ሰው ካለ መጨረሻው እንደ ጸጋዬ ይሆናል ሲል ተናገረ። አዳራሽ ውስጥ ያለው ሕዝብ በዓይኑ እየተመለከተ ጸጋዬን ከገደለው በኋላ አስክሬኑ ሳይነሳ እንዲቆይ ተደረገ። ያ ምስኪን ጸጋዬ አድማስ መቀጣጫ እንዲሆን ስለተፈለገ አስክሬኑ የግድ መቆየት ነበረበት። በፊተኛው መደዳ ላይ የተቀመጡት ተሰብሳቢዎች በራሱ የደም አበላ ተነክሮ በተጋደመው የጸጋዬ አስክሬን ላይ አንድ ነገር አስተዋሉ። በዝንጉራ ትል የተበሳሳው የጸጋዬ ሰውነት የለበሰውን የተቀደደ እራፊ ጨርቅ አልፎ በግልጽ መታየት ጀመረ። ይህን መሰል አሰቃቂ የግድያ ታሪክ ወልቃይት ውስጥ መስማት የተለመደ ሆኖ ከ3 አስርት ዓመታት በላይ ዘልቋል። ተከዜ እንደ ጎላን ኮረብታ ሆኖ የመቀጠሉ እውነታም በዘመን መራር እውነታዎች የተረጋገጠ ሐቅ ይመስላል። እነዚህ በደል ያልተገኘባቸው የአካባቢው ተወላጆች በድንጋይ በተዘጋ ጉድጓድ ውስጥ ይታሰሩ ነበረ። በዚያ ስፍራ ሁልጊዜም ሞት አለ። በሚሞቱት ሰዎች የሚተካ ደግሞ አዲስ እስረኛ ይመጣል። ያም ይሞታል፣ ሌላም ይተካል። ያም እንደዚያው ይሆናል። ጥላቻ ነውና ዓላማው የሚታሰረውና የሚሞተው አያቋርጥም ነበረ። በዚያ ስፍራ ውስጥ ሲታሰሩ የነበሩትን ቶሎ ቶሎ አስወግዷቸው የሚል ትዕዛዝም በላይ በላዩ ይመጣ ነበር። የጎንደር ዩኒቨርሲቲ የጥናት ቡድን ሌሎች የጅምላ መቃብሮችን ለማግኘት አሰሳ እያደረገ መሆኑንና የዘር ፍጅት የደረሰበትን መረጃ ለማቅረብ እየተጋ እንዳለ አስታውቋል። እና አምነስቲና ሂውማን ራይትስ ዎች ምን ይሉ ይሆን? ዓለም ስለሞቱት ንጹሐን ያለችው አንድም ነገር የለም፣ አልኮነነችውም። የዘር ማጥፋት ወንጀል ድርጊት ፈጻሚዎቹ ላይ ክስ በመመስረት ዓለም አቀፍ ፍትህ እንዲሰጥ ማድረግ ይገባል ባዮች ብዙሃን ናቸው። አንድ ነገር ግን ይታወቃል። እውነት እንደምታሸንፍ፣ እውነት እንደማትበጠስ በዚያ ገናሀብ በተባለ ስፍራ የሞቱት፣ ያለቀሱት፣ የሲቃ ድምፅ ያሰሙት፣ በግፍ ያለቁት እውነት በአጥፊዎች ላይ ይፈርዳል። የእውነትም አምላክ በቀኑ ይፈርዳል። ዳግም ንጹሐን እንዳይሞቱ፣ የጅምላ መቃብር እንዳይኖር፣ ግፈኞች በንጹሐን ላይ እንዳይሰለጥኑ ሰላም፣ አንድነት፣ ፍቅር ለሀገራችን ለኢትዮጵያ ይሁንልን። አበቃን። መልካም ጊዜ ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።